ለካ የእግዚአብሔር መንፈስ በውስጡ ከሌለበት ማንኛውም መልካም ስራ መልካም አይደለም። የእግዚአብሔር መንፈስ የሌለበት ማንኛውም መልካም ነገር መልካም አይደለም። ማንኛውም ሁኔታ መልካም አይደለም። መልካም ሁኔታ አይደለም። መልካም ሰው አይደለም። መልካም ነገር አይደለም። መልካም ራሱ እግዚአብሔር ነው። ከአንዱ ከእግዚአብሔር በስተቀር መልካም የለምና አለው። በእግዚአብሔር አምኖ ሰው የእግዚአብሔርን ሕግጋት ፈጽሞ አሁንም ይጎላል። ፍጹም አይሆንም። አዎ አይሆንም። መጽደቅ አይችልም፣ አይችልም። የእግዚአብሔርን መንግስት አያወርስም። ሕግጋቱን መፈጸም፣ በእግዚአብሔር ማመን፣ በፈጣሪ ማመን አያስወርስም።
እስራኤል ዳንሳ በአንድ ወቅት በቴሌቪዥንም ሳይቀር አንድ እጅግ አስደንጋጭ የሆነ ማስታወቂያ አስነግሮ ነበር። ይኸውም ማስታወቂያ የትኛውም ጥያቄ ያላችሁ ሰዎች ለእግዚአብሔር ደብዳቤ ጻፉና ኑ ብሎ ነበር የተናገረው። ይህንንም ስል እርግጠኛ ሆኖ ነበር የተናገረው። እግዚአብሔር ለጥያቄዎቻችሁ መልስ አለው። ጥያቄዎቻችሁን እኔ አይደለሁም እግዚአብሔር ነው የሚያነበው። ደብዳቤ ላይ የራሳችሁን ምስጢር ጽፋችሁ ኑ፣ እንደውም ሚስት የጻፈችውን ባል አይ፣ ባል የጻፈውንም ሚስት አትወቅ በማለት ነበር ማስታወቂያውን ያስነገረው። ታዲያ ከዛም በኋላ ብዙዎች እግዚአብሔር እንዲያደርግላቸው የሚፈልጉትን ነገር በወረቀት ጽፈው ወደ እስራኤል ዳንሳ church አቅንቶ ነበር። በርካቶች በወቅቱም ደብዳቤያቸውን ይዘው ወደ እስራኤል ዳንሳ church ሄደውም ነበር። ከረጅም የአምልኮና ገንዘብ ከተሰበሰበ በኋላ እስራኤል ዳንሳ እነኚህን የተሰበሰበውን ሕዝብ ሊያገለግል ወደ መድረኩ ይወጣል። እስራኤል ዳንሳም መድረክ ላይ ወጥቶ ዛሬ እግዚአብሔር ደብዳቤያችሁን ያነባል በማለት መናገርም ጀመረ። እስራኤል ዳንሳም ደብዳቤያችሁን አውጡ ስልም ተናገረ። ታዲያ በዚህ ሰዓት ሁሉም ሰው ደብዳቤውን አወጣ። ከዛም እስራኤል ዳንሳ የተወሰኑ የሰዎችን ደብዳቤም አነበበላቸው። ህዝቡም በምስጢር የተጻፈው ደብዳቤ እስራኤል ምንም ሳያይ በመንፈስ ተመርቶ ስላነበበላቸው ጉባኤው በሙሉ ጩኸቱን አቀለጠ። ነገር ግን በዚህ ሰዓት ያልታሰበው ነገር ተፈጠረ። ምን ይሆን? እስቲ ይህን ቪዲዮ አድምጠን እንመለስ።
አንድ ገጠመኝ አለኝ። አንድ ጊዜ እስራኤል ዳንሳ በቴሌቪዥኑም ሳይቀር ማስታወቂያዎችን አስነግሯል። እና የትኛውንም ጥያቄ ያላችሁ ሰዎች፣ የትኛውንም ጥያቄ ያላችሁ ሰዎች ለእግዚአብሔር ደብዳቤ ጻፉና ኑ ይላል። በቃ እርግጠኛ ሆኖ ነው። እግዚአብሔር ለጥያቄዎቻችሁ መልስ አለው። እግዚአብሔር ለጥያቄዎቻችሁ፣ ጥያቄዎቻችሁን እኔ አይደለሁም እግዚአብሔር ነው የሚያነበው። ስለዚህ ደብዳቤ ይዛችሁ የራሳችሁን ሚስጥር ጽፋችሁ፣ even ሚስት የጻፈችውን ባል አይ፣ ባል የጻፈውን ደግሞ ሚስት አይወቅ፣ በሚስጥር ያዙና ኑ ጉባኤ ተባለ። እና ይሄ ሰውዬ በ confidence እንዲህ የሚናገረው በቃ የሆነ ነገር ቢኖር ነው በሚል ነገር እኔም ደብዳቤ ጽፌ ሄድኩ።
Okay፣ ለእግዚአብሔር።
አዎ፣ ለእግዚአብሔር ደብዳቤ ጽፌ።
አይ፣ ምንድነው ዓላማው? ደብዳቤውን ይዘህ ስትሄድ እግዚአብሔር እንዲያነበው ነው ወይስ እስራኤል ዳንሳ?
እግዚአብሔር ደብዳቤያችሁን አንብቦ ለእኔ ይነግረኛል ነው።
በነብዩ በኩል።
አዎ፣ በነብዩ በኩል ደብዳቤያችንን እግዚአብሔር እያነበበው ከነመልሱ እንደሚነግረን ነው። ገብተዋል። ከዛ ሄድን፣ ጉባኤ ውስጥ ቁጭ አልኩኝ። ደብዳቤን ይዣለሁ። ረጅም የአምልኮ ሰዓት ነበር። ከዛ ገንዘብ የሚሰበሰብበት ሰዓት ነበር። ገንዘብ ተሰበሰበ። እስራኤል መጣ።
ነብዩ የእግዚአብሔርን ደብዳቤ ለእያንዳንዱ ሊያነብ።
ሊያነብ ማለት ነው። ከዛ እሱ መጣ፣ ጉባኤ ውስጥ መጣ። ጩኸቱ ይዘገንንሃል። በቃ እሱ ሲመጣ ሌላ ተአምር የመጣ ነው የሚመስለው። በቃ ልክ ህዝቡ ጌታን ያገኘ ነው የሚመስለው። በቃ ጩኸቱ ጩኸት አይደለም። እሱን ለመንካት የሚደረግ ርብርብ ራሱ ቀላል አይደለም። ከዛ usher ኦች አሉ፣ እነሱ አረጋግተው እሱ ቦታውን ያዘ። ከዛ አምልኮ እንደገና ተጀመረ። እሱ ባለበት ተቆየ። ወደ አገልግሎት ተገባ። ያው ድንቅ ነው ነው የሚለው።
ያ ሞቶ ነች።
ድንቅ ነው። ዛሬ እንግዲህ ሁላችንም ለእግዚአብሔር ደብዳቤ ጽፋችሁ እንደመጣችሁ እርግጠኛ ነኝ። ዛሬ ደብዳቤያችሁ የሚነበብበት፣ እግዚአብሔር መልስ የሚሰጥበት ቀን ነው ብሎ እርግጠኛ ሆኖ ነው የሚያወራው። ጉባኤው ትልቅ ጉባኤ ነው። በጣም ብዙ ህዝብ አለ።
ይሄ እንግዲህ የት ነው? አዋሳ።
አዋሳ ነው። ደብዳቤያችሁን ይዛችሁ ወደፊት ኑ አለ። ሰው ግር ብሎ ወደፊት ሄደ። የተወሰነው እንዲመለስ ተደረገ። በዛ ሰው መድረኩ ስር ሰው በዛ። ሰው በቃ order ይዞ እንዲሰለፍ ተደረገ። እሱ መድረክ ላይ ነው ያለው። የዚህን ጊዜ እነኚህ ዲያቆናቱ usher የሚባሉት ካስተካከሉለት በኋላ፣ ሰው እንትን ካለ በኋላ ወደ አገልግሎቱ ገባ። አውጡ ደብዳቤያችሁን፣ ደብዳቤያችሁን ያዙ ተባለ። ደብዳቤያቸውን የያዙ ሰዎች፣ የወጡት ሰዎች አስተካክለው ያዙ። እሱ መድረክ ላይ ነው ያለው። ደብዳቤውን የሚያዩት እነሱና mic ይዞ የቆመው ሰውዬ ነው። ለምሳሌ አሁን ቴዲ ደብዳቤን ከያዝክ አጠገብህ mic ይዞ የሚቆም ሰው አለ። ከ1 እስከ 10 ከሆነ በትክክል እስራኤል ማንበብ ጀመረ።
Okay።
መድረክ ላይ ሆኖ ማለት ነው።
ሰውየው ይዞ የቆመውን ደብዳቤ እሱ ከመድረክ ያነበዋል። Okay።
እሱ መድረክ ላይ ያነበዋል።
ከዛ ጩኸት ነው። እዚህ ጋር ያለው ሰውዬ፣ ደብዳቤው እየተነበበለት ያለ ሰውዬ፣ ደብዳቤውን ሚስጥሩን የሚያውቀው እሱ ነው፣ የጻፈውን የሚያውቀው እሱ ነው። እሱና እግዚአብሔር ናቸው የሚያውቁት። ገብተዋል። ይሄንን ሚስጥር አንድ ሰው ነብይ የተባለ ሰው መድረክ ላይ ቆሞ ሲያነብለት ይደነግጣል፣ ይወድቃል። እኔም ብሆን አደርገዋለሁ። ገብተዋል። ይሄ እዛ ጋር ሙሉ ለሙሉ ስሜትህን ነው የሚቀይረው። ፍርሃትም ሁሉ ሊመጣብህ ይችላል። ስለዚህ ተራ ቁጥር 1 ላይ እንዲህ እንዲህ አይደለ የጻፍሽው? አዎ የእግዚአብሔር ሰው ድንቅ ነው ይላል። እዚህ ጋር mic ይዞ ይመሰክራል። እዚህም ሁለተኛ ላይ እንዲህ፣ ሶስተኛ እስቲ ዘልዬ ላንበው፣ ስምንተኛ ላይ እንዲህ አይደለ የጻፍሽው? የዚህን ጊዜ ህዝብም ይጮኻል። ደብዳቤዋ የተነበበላት ሴት አዎ የእግዚአብሔር ሰው ብላ ኡኡ ስትል ህዝቡም በቃ እንትን ይላል እያለ አንድ ሁለት ሰው እንዲህ እየተነበበ መጣ። ይህ ነገር እኔም ፍርሃት ፈጠረብኝ። እውነት እግዚአብሔር እንዲህ እየሰራ ነው የሚል ነገር እንትን አለ። ኋላ ላይ አንድ ነገር ገባን። ክሬን ካሜራ ታውቃለህ?
አዎ፣ ይሄ ከፍ ብሎ
አንድ ሰው ቁጭ ብሎ drive ያደርገዋል። ካሜራው ጉባኤ ውስጥ እንደዚህ እየዞረ እንትን ይላል እና ይሄ ክሬን ካሜራውን drive የሚያደርገው ሰውዬ ቀጥታ focus አድርጎ ደብዳቤው ላይ ነው focus፣ ማንም ልብ አይልም። ደብዳቤው ላይ ነው እንዲህ focus ያደርጋል። ልጆቹ የሰለጠኑ ናቸው፣ ባለሙያዎች ናቸው። ካሜራማኑም ቀድሞ setup ተሰርቷል።
ቀድሞ setup ነው።
ተነጋግረዋል።
አንባቢው ራሱ የሚቆመው ለካሜራ በሚመች ቦታ ላይ ነው እንዲቆም ይደረግ።
እሱ አንባቢው የሚያውቀው ነገር የለም። እንትኑ ይሄ ደብዳቤውን የጻፈው ሰውዬ የሚያውቀው ነገር የለም።
ነው አስተናጋጆቹ እዛ ቦታ ውስጥ ያቆሙታል።
አስተናጋጆች
ለካሜራው የሚመች ቦታ ያቆሙታል።
የሚመች ቦታ አቁመውታል። የሚገርምህ ነገር እዛ ጋር አቁመውታል። ካሜራው ይመጣል። በጣም የሰለጠኑ ሰዎች ናቸው። ዘመናዊ ካሜራዎች ናቸው። እስራኤል ጋር pulpit ኡ ላይ screen አለች፣ ትንሽ screen አለች። አዎ ታብሌት ነገር አለች። ሁሉ ነገር አስቀድሞ ተዘጋጅቶ የተቀመጠ ነው። ገብቷል። ይሄ በባለሙያ የሚሰራ ስራ ነው። ልጆቹ በጣም የተደራጁ ናቸው። የሰለጠኑ ልጆች ናቸው። እንደምታየው እንደ የዋህነቱ አይደለም። ይሄ አማርኛውን በጣም አኮላትፎ እንደሚናገረው አይደለም። በጣም በጣም professional የሆነ ሰው ነው። አብሮት የሚያገለግሉትም በዚህ መንገድ የተሰለጠኑ ሰዎች ናቸው። እና ተራ ቁጥር 1 ብሎ ለማንበብ ሲጀምር አልነበብ ሁሉ ብሎት ጊዜ ይፈጃል እንትኑ ላይ፣ pulpit ኡ ላይ። የዚህን ጊዜ ጥርጣሬ ፈጠረብን። ተነስቼ ወደ መድረኩ ሄድኩኝ።
ጉባኤው ላይ?
አዎ፣ ጉባኤው ላይ screen እዚህ ጋር አለ። እውነትም screen አለ። ተሸክሞ ነው ይዘውኝ የገቡት።
መድረኩ ላይ ወጣህ ወይስ?
ቀጥታ መድረኩ ላይ ወጣሁኝ። የኔ በሰዓቱ ላይ የሆነው ነገር ምንድነው? Screen አለ ብዬ ነው የጮኩት።
አዳራሹ እየሰማ።
አዎ፣ ይሄ አሁን የኔ ድምጽ ሳይሆን የነሱ ነው የሚሰማው። የኔን አካሄድ ነው የምነግርህ። ያጠቃ እንደመጣ አይነት ሰው ነው የተቆጠርኩት። ወዲያው አንስተው አስገቡት screen ኑን ማለት ነው። አዎ፣ ወዲያው ከዛ ላይ ተነሳ። ሁሉን ነገር ነፃ ነፃ አደረጉ። ግርግር ተነሳ። እኔ እንደ ረብሸኛ ሆንኩ። ቆይቷል በጣም። ፕሮግራሙ ቀጠለ። ገብቷል። እዛ ጋር ያለችው ግርግር ወዲያው እንድትቋረጥ ተደረገች። ማንም የገባው ሰው የለም። እኔ ግን በቃ የእግዚአብሔርን ሰው ሊያጠቃ እንደወጣ ሰው ገብቷል። እንደዚህ እንደዚህ አይነት ገጠመኞች አሉና በሚገርም ሁኔታ በተደራጀ መልኩ፣ professional በሆነ መልኩ በሰለጠኑ ሰዎች የሚሰራ ሌብነት ነው። ይሄ ዋጋ ያስከፍላል። ገብቷል አይደል? እኔን ዋጋ ያስከፍለኛል፣ ብዙዎችንም ዋጋ ያስከፍላል። እነኝን ሰዎች መንካት፣ ስለነዚህ ሰዎች ማውራት በራሱ የሚያስከፍለው ዋጋ አለ። እነኝን ዋጋዎች ነው እየከፈልኩ የመጣሁት።
ስሙኝማ፣ አንድ ባለጠጋ ወጣት ጌታ ኢየሱስ ጋር መጣና መምህር ሆይ፣ የእግዚአብሔርን መንግስት እወርስ ዘንድ ምን መልካም ስራ ልስራ ብሎ ጠየቀው። ጌታ ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? ከአንዱ በስተቀር ሌላ መልካም የለምና አለው። አያችሁ፣ ትንሽ pause እናድርግና ይችን ቃል እናስተውላት። ስለ መልካም ስራ ለምን ትጠይቀኛለህ? ለካ የእግዚአብሔር መንፈስ በውስጡ ከሌለበት ማንኛውም መልካም ስራ መልካም አይደለም። የእግዚአብሔር መንፈስ የሌለበት ማንኛውም መልካም ነገር መልካም አይደለም። ማንኛውም ሁኔታ መልካም አይደለም። መልካም ሁኔታ አይደለም። መልካም ሰው አይደለም። መልካም ነገር አይደለም። መልካም ራሱ እግዚአብሔር ነው። ከአንዱ ከእግዚአብሔር በስተቀር መልካም የለምና አለው። ከዛም ቀጥሎ ሕግጋቱን ታውቃለህ አለው። አትስረቅ፣ አትግደል፣ አታመንዝር፣ እናትና አባትህን አክብር ብሎ ጠቀሰለት። ወጣቱም ኦ እነዚህንማ ከሕፃንነቴ ከልጅነቴ ጀምሬ ስፈጽማቸው የኖርኳቸው ናቸው አለው ልቡን ሞልቶ። ጌታ ግን ሊያሳየው እየፈለገ ያለው በሕግጋቱ እንደሚጸድቅ ሳይሆን ሕግጋቱ ያለ እግዚአብሔር መንፈስ ያለሱ፣ ያለ ራሱ፣ ያለ ኢየሱስ፣ ያለ ክርስቶስ ምንም እንዳልሆኑ ነው ሊነግረው እዚህ ጋር እየሞከረ የነበረው። ሁሉንም ፈጽሜያለሁ ሲለው አንድ ነገር ይቀርሃል አለው። በእግዚአብሔር አምኖ ሰው የእግዚአብሔርን ሕግጋት ፈጽሞ አሁንም ይጎላል፣ ፍጹም አይሆንም። አዎ አይሆንም። መጽደቅ አይችልም፣ አይችልም። የእግዚአብሔርን መንግስት አያወርስም። ሕግጋቱን መፈጸም፣ በእግዚአብሔር ማመን፣ በፈጣሪ ማመን አያስወርስም። አንድ ነገር ይቀርሃል አለው። ያለህን ሁሉ ትተህ ተከተለኝ አለው። ባለጠጋው ወጣት በጣም እያዘነ ወደ ቤቱ ተመልሶ ሄደ። ተከተለኝ ያለው ማን እንደሆነ አላወቀም ነበር። ሀብቱ በለጠበት፣ የምድራዊ ቁሳቁስ በለጠበት ከኢየሱስ። የምድርና የሞላዋ ሁሉ ፈጣሪ ባለቤት መሆኑን አላወቀም ነበር። ሲፈልግ የእሱን ሀብት 10 እጅ አድርጎ መስጠት እንደሚችል አላወቀም፣ አልተረዳም። አንድ ምስኪን ሰው ተከተለኝ የሚለው ነው የመሰለው። ብዙዎቻችን ዛሬ ተከተለኝ እያለን ይሄኛው ጉዳይስ፣ ይሄኛውስ፣ ዝናይስ፣ ክብሬስ፣ ሰውስ ምን ይለኛል፣ ስሜስ፣ በብዙ ነገር ተጠላልፈን ኢየሱስን ከመከተል ወደኋላ ብለናል። ዛሬ ተከተለኝ ተከተይኝ እያለን ነው። እንከተለው። ኢየሱስ ከሁሉ ነገር ይበልጣል። ኢየሱስ ከሁሉም ሰው ይበልጣል። እንከተለው።
ቁጥራቸው ብዙ ነው፣ ርዕሱ ግን አንድ ነው። በአንድ ስፍራ ከተሰበሰቡ ሰዎች መካከል አንድም ሰው በሌላ ጉዳይ የጸለየ አልነበረም። ሁሉም በአንድ ጉዳይ ላይ ነው። በእነሱ ፊት ቃልን በድፍረት እንዲናገሩ ኃይልን ለባሪያዎችህ ስጣቸው። ሁለተኛ፣ ስለ ኢየሱስ ክርስቶስ ትንሣኤ እንዳትናገሩ በሚል ማስጠንቀቂያ የወጡ ሰዎች ከምሳ በፊት ችሎት ላይ ነበሩ። ከምሳ በኋላ ተንበርክኮ ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ባሪያዎች በጠላቶቻቸው ፊት በጨመረ ቅባትና ኃይል፣ በጨመረ ምስክርነት፣ በጨመረ glory፣ በጨመረ anointing ማስጠንቀቂያ በሰጡ ሰዎች ፊት ስለ ኢየሱስ ክርስቶስ መናገር እንዲችሉ፣ ቃልን መግለጥ እንዲችሉ ኃይልንና ድፍረትን ስጣቸው። በጣም በሚያስደነግጥ ማስጠንቀቂያ ከፍርድ ቤት የወጣ ሰው ለሚቀጥለው ቀጠሮ solution ይፈልጋል እንጂ እንዴት ይንበረከካል? በሐዋርያት ሥራ ምዕራፍ 4 ላይ የተጻፉ ሰዎች ማስጠንቀቂያውን አልፎ ተንበረከኩ። እንጸልያለን ይቀየራል አሉ። ሐዋርያት ሥራ ምዕራፍ 4ን በደንብ አድርጌ አሰላሰልኩ፣ አነበብኩ፣ አወጣው፣ አወረድኩ የሆነ ነገር ለማግኘት የለም። ማስጠንቀቂያ የሰጡ ሰዎች ከስራቸው እንዲፈናቀሉ አልጸለዩ። ማስጠንቀቂያ የሰጡ ሰዎች ያለ ዕድሜ እንዲሞቱ አልጸለዩ። የጸለዩት ጸሎት ማስጠንቀቂያ በሰጡ በእነሱ ፊት በሌላ ቅባት አስታጥቀን፣ በእነሱ ፊት በሌላ መገለጥ አስታጥቀን፣ በእነሱ ፊት በሌላ ኃይል አስታጥቀን። በእነሱ ፊት እግዚአብሔር እንደገና ያስታጥቃል። በእነሱ ፊት እግዚአብሔር እንደገና ይቀባሃል። በእነሱ ፊት እግዚአብሔር እንደገና ያነሳል። አቅጣጫ የሳተ ጸሎት መልስ አያመጣም። ጸሎት ሁል ጊዜ የእግዚአብሔርን ጉዳይ ማዕከል ሊያደርግ ይገባል። ትክክለኛው ጸሎት ከመጀመሪያው ጀምሮ እስከ መጨረሻው ድረስ በእግዚአብሔር ጥቅም ላይ focus ያደርጋል። እግዚአብሔር ኢየሱስ እንዲነገር ይፈልጋል። ኢየሱስ እንዲሰበክ ይፈልጋል። የልጁ ትንሣኤ በሰዎች ጆሮ ሁሉ እንዲሰማ ይፈልጋል። ኢየሱስ ከፍ ሲል አባቱ ማየት ይፈልጋል። ኢየሱስ ቦታ ባላገኘበት ስፍራ እግዚአብሔር ቦታ ሊያገኝ አይችልም። ጸሎት አቅጣጫ ያስፈልጋል። አቅጣጫ የሚያሳየው ደግሞ እኛ ውስጥ ያለው መንፈስ ቅዱስ ነው። እንዴት መጸለይ እንዳለብኝ አቅጣጫ አሳየኝ በሉት። ስትጸልዩ እንዲህ ብላችሁ ጸልዩ ብሏል ኢየሱስ ክርስቶስ። ለዕለት ስለሚያስፈልጉ ጉዳዮች መጨረሻ ላይ ነው ያስቀመጠው። መጀመሪያ በሰማይ የምትኖር አባታችን ሆይ ስምህ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለ መጥቶ መጥቶ መጨረሻ ላይ የዕለት እንጀራችን ስጠን ዛሬ። እንጀራ መጨረሻ ላይ ነው። መኪና መጨረሻ ላይ ነው። አትጸልዩ አይደለም፣ ቦታ እንዳትስቱ ነው። እዚህ ጋር የያዘ ነገር ቢኖር አንተን አይደለም የሚያስለቅቀው፣ እሱ የራሱን ነው የሚያስቀድም። ያዕቆብ በሰይፍ እየታረደ እሱ የራሱን ስራ ይሰራል። ጴጥሮስን እኩለ ሌሊት ከእስር ቤት እንዳወጣ፣ ሌሎቹን በተአምራት እንዳስመለጣቸው ያዕቆብ በሰይፍ እንዳይታረድ ማድረግ እየቻለ አላደረገም። በኋላ እናያለን፣ በኋላ እናያለን የማይባል ጉዳይ በኋላ እናያለን። ልጁ እየታረደ እሱ ግን በኋላ እናያለን፣ ዋናው ወንጌል ነው ይላል። የሆነ ሰው እኮ አንገቱ እየተቆረጠ ነው። አንገት ነው አይደል? በኋላ እናያለን። እዚህ ሰፈር ኢየሱስ እየተወራ ነው ወይ? የልጁ እስር ቤት መግባት አይደለም፣ የልጁ መጎዳት አይደለም። ትልቁ ሐዋርያ የሞተበት ጉዳይ፣ እግዚአብሔር የሆነ ሐዋርያ፣ እግዚአብሔር የሆነ ነብይ፣ እግዚአብሔር የሆነ ንጉሥ ወደ ምድር የመጣበት ጉዳይ እየታወጀ ነው ወይ? እግዚአብሔር እዚህ ጋር ያለው ቅራቅንቦ ሳይሆን እዛ ጋር ያለው ትልቁን ጉዳይ ያያል። በከፍተኛ ማስጠንቀቂያ ከችሎት የወጡ ሰዎች፣ ማስጠንቀቂያ ከሰጡ ሰዎች መካከል በሚቀጥለው ቀጠሮ ላይ እስከምንመለስ ድረስ አንዱ ዳኛ ሞቶ ይጠብቅ አላሉ። ለሽሽት አይደለም የጸለዩት፣ ለመጋፈጥ ነው የጸለዩት። መጋፈጥ የምንችልበትን ድፍረትና ኃይል ስጠን። በስራችንና በአገልግሎታችን ዙሪያ እንደ ሾክ የሚወጉን ሰዎች እንዳሉ እግዚአብሔር ያውቃል። የያዝነው ነገር እንዲበተን፣ የጀመርነው ነገር እንዲቋረጥ፣ በሰዎች ፊት በድፍረት እንዳንቆም ለማድረግ 24 hour የሚሰሩ ሰዎች እንዳሉ እግዚአብሔር አያውቅም? ያውቃል። በየቀኑ ያንን መዝገብ እያላችሁ የምታስታውሱ ሰዎች፣ እግዚአብሔር በስራ ተወጥሮ ኦ ያንተን ጉዳይ sorry የሚል አምላክ አይደለም። የጸጉርን ቁጥር የሚያውቅ፣ የተቃጠለውን ስታወጣ fresh ኡን ስትቀበል የሚያውቅ አምላክ ነው። ጠንቋይ ቤት ስትሄድ የሆነ ጎረቤት አለ፣ በጣም ብዙ ደንበኞች አሉት እሱ። እኔ ሱቅ ስራ የለኝም፣ ስለዚህ እሱ ጋር ያለው ስራ ወደ እኔ እንዲመጣ፣ እሱ ቤት ውስጥ ፈዞ እንዲቀመጥ ብለህ ነው የምታሰራው ወይም የምትጸልየው። እግዚአብሔር ጋር ስትመጣ ደግሞ እንደዚህ ብለህ ልትጸልይ አትችልም። እግዚአብሔር ጠንቋይ አይደለም። እሱን መኪና እንደምንም አርጌ ወደ እኔ አርግልኝ። 1980 ምናምን አዲስ አበባ የገባው እኔ እያለሁ ገና 2010 መጥቶ ቤት ገዛ አዲስ አበባ ውስጥ። የእሱ ቤት በታምር እኔ ጋር ይመለስ፣ ይመለስ፣ ይመለስ። ቀና ስትል እግዚአብሔር ከላይ ሆኖ ይላል። የተንበረከከው በጠንቋይ ፊት ከሆነ ትክክል ነህ። በእግዚአብሔር ፊት ከሆነ ልክ አይደለም፣ አስተካክል። በእግዚአብሔር ፊት ስንጸልይ ትክክለኛ ጸሎት እንጸልይ። በሰሌዳ ላይ የተያዘ ቀን አለ። እሱ ቀን ሲደርስ፣ ያንተ ቀን ሲደርስ ትባረካለህ። የምንጸልየው ጸሎት ሁል ጊዜ የእግዚአብሔርን ክብርና ጥቅም ማዕከል ያደረገ ሊሆን ይገባል። እግዚአብሔር መክበር ሲጀምር የእናንተ ነገር መለቀቅ ይጀምራል።